ሰላም አለይኩም ወራህመቱላሂ ወበረካቱ። የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ይበልልኝ። ሰላም ሰላም ክርስቲያኖች እንዴት ናችሁ? ባላችሁበት አላህ ይጠብቅልኝ። ለቤቴ አዲስ የሆናችሁ sub subscribe like በማድረግ ቤተሰብ ሁኑ፣ አበረታቱኝ እላችኋለሁ። ዛሬ ደግሞ ሳሎና ነው የመጣሁት። ሳሎና لحم ነው የምሰራው። ሳሎና ስጋ ነው የምሰራው። እዚህ ጋር ሩዜን ጥጄ ያለው ነጭ ሩዝ ነው የምሰራው። ምስማር አድርጌበታለሁ፣ ጨው አድርጌበታለሁ። እዚህ ጋር ድንችና ካሮት፣ ኩሳ፣ ሽንኩርት፣ ካሮት እንዲህ አድርጌ ጥብስ አድርጌዋለሁ። አያችሁት? እንደ ጉድ ጠበስኩት እላችኋለሁ። እንዳያችሁት አምሮበታል እላችኋለሁ። አሁን ደግሞ የተለያዩ ባህራቶች ጨምሬ ቲማቲም ፈጭቻለሁ። እላዩ ላይ አድርግበታለሁ። በጣም ጠብሼዋለሁ። እንዳያችሁት ጥብስ ነው ያደረኩት። በጣም የተጠበሰው እንደ አረቦቹ ሳይሆን እንደ ኢትዮጵያ ነው የጠበስኩት ማለት ነው። እዚህ ጋር ደግሞ የተለያዩ ባህራቶች ጨምሬ ማለት ነው ቲማቲም ጋር አብሬ ፈጭቻለሁ። እዚህ ውስጥ ጨምረዋለሁ። ከለሯ በጣም ታምራለች። ጣዕሟ ገና አልተቀመሰችም፣ ግን በሽታ ያስታውቃል። የሚጣፍጥ ምግብና የማይጣፍጥ ምግብ በሽታ ታውቁታላችሁ። አዎ አይደለም እንዴ? ልክ ነኝ አይደለሁም? እውነቴ እኮ ነው። የሚጣፍጥ ምግብና የማይጣፍጥ ምግብ በሽታ ታውቁታላችሁ። የሚያጠግብ ምግብና የማያጠግብ ምግብ ደግሞ በምጣድና በድስቱ ይታወቃል አሉ። አዎ ትክክል። እሺ ቤተሰቦቼ ሩዜን ፈልተዋል እላችኋለሁ። አሁን ሩዜን እጨምራለሁ። ውሃዬ ፈልታለች። ሩዜን አጠፍፌ መጥቻለሁ። ያያችሁት ምስማር ጨምሬበታለሁ። ተከታልሆነ ደግሞ እንየው። Wow በስም ሽታው ከባድ ነው። አሁን ስጋዬን እጨምረዋለሁ፣ አብሮ ይበስላል ማለት ነው። አዲሱ ሊፎን የሚያበላሸብኝ የተንጠባጠበ። አዎ አዲስ ሊፎን ተገዛልኝ። እናንተ በወር ወር መግዛት ጀመረ ሴትዮ ሊፎን ማለት ነው። ትንሽ ሲቀደድ፣ ትንሽ ሲቆሽሽ፣ ትንሽ ከለሩ ሲቀይር አልሐምዱሊላህ ረብል ዓለሚን ለዚህ ያደረሰኝ አላህ ሽኩር። አዎ አዲስ አሁን ይኸውላችሁ እንደ ኢትዮጵያ ወጥ ማለት ነው እየተንጠባጠበ አያችሁ። አዲስ ተገዝቶልኝ እንደውም በዝቶብኝ አጠፍኩት። አያችሁት? በዛብኝና አጠፍኩት። አዎ አጠፍኩት፣ በዛብኝ። ይሁን እኔ ለምን ሮቶ አያደርገኝም? እኔ ለምን ሮቶ አልሆንም? እና ይኸው ስጋዬ ደግሞ እዚህ ጋር ቀቅዬዋለሁ። እዚህ ውስጥ ነው የምጨምረው። ማውጫ ላምጣና እላችኋለሁ። አቤት አቤት ሳልሆነ ተብሎ ዝም ነው። አዎ ዝም ዝም እና ሊፎን ወላሂ ሊፎን ተገዝቶልኝ አዲስ ትናንትና 8 መጣ። ወይ ወይ ልብሴን እውነት አበላሸው። አሁን ስጋዬ ውሃ አልፈልገውም። ውሃ የምንጠቀመው ወይ መችቡ ስንሰራ ወይ ደግሞ የሆነ ብሪያኒ ነገር ስንሰራ የሩዝ መቀቀያ አንዳንዴ ንጹህ ከሆነ ወስዳለሁ። ግን አሁን ሳልሆነ ስለሆነ ውሃ አልፈልግም። እንዲህ ነው አጥፍቼ የማወጣው። ስጋው በደንብ አድርጌ አጥቤ ነው ቀቅዬ የቀቀልኩት ማለት ነው። በደንብ አድርጌ እንደ አረቦቹ ሳይሆን እንደ ኢትዮጵያ አድርጌ ነው ያጠብኩት። አረቦቹ ታውቃላችሁ ስጋ አያጥቡም በደንብ፣ እንዲታጠብም አይሰጡም ዶሮ እንጂ። እኔ ግን አጠብኩት። ምን ይታወቃል ግን የአህያ አይደለም የበግ ስጋ ነው። ይኸውላችሁ ዛሬ ሳሎኔ ማሻአላህ እንግዳ አለብኝ ታውቃላችኋ። በዚህ ሰሞን live አልገባ፣ ቪዲዮን ይዩልኝ፣ ቪዲዮን ይዩልኝ። አዎ live አልገባም እኔ በዚህ ሰሞን አላስቸግራችሁም፣ ደስ ይበላችሁ። Live አልገባም። ኡስ ከተመቸኝማ እገባለሁ። አጀብ ይሁት ሳሎና ያያችሁት የጊፍቲ ሳሎና ኢትዮጵያ ከመጣችሁ የጊፍቲ ምግብ ቤት፣ የጊፍቲ ምግብ ቤት ያላችሁ እኔ ለጥፋለሁ ትመጣለች። እሺ ቤተሰቦቼ ይኸውላችሁ አሁን ደግሞ ግዝብራርና ፍልፍል በርድ ጨምሬበታለሁ። Wow ይቁላላ ብዬ ነው ውሃ ከልሰዋለሁ። ትንሽ ይጠበስ ብዬ ነው። አሁን ግን ተጠብሷል። ውሃ ከልሰዋለሁ። ማሻአላህ ሩዜ ደግሞ እንዲህ ፈልታለች። ወይ መብሰል ብዙ ስለማያስፈልገው አወጣዋለሁ፣ ይበቃዋል። ምክንያቱም ሲጨማለቅ አይጣፍጥም፣ ለከለርም ለመልክም አያምርም ማለት ነው። ግን እንደዚህ ትንሽ አይን እየታየ ሲወጣ ያምራል ማለት ነው። ምግቡን ጣዕሙ ምናምኑ ይሻላል እላችኋለሁ። ውሃ አሁን አጠፍፌ ሩዜ ልመለስ ማለት ነው። እሺ ቤተሰብ ሳሎናችን wow እኔ ነኝ ያለ ነው። እኔ ነኝ ያለ እኔ ነኝ። ቃሪያ ጨምራለሁ። ማሻአላህ ያላችሁ እንዲህ የበሰለች ናት። ቀስ ብሎ አሁን እሳቱን ቀነስ አድርጌው ተክተክ ይላል ማለት ነው። ትንሽ ውሃው ደርበብ ይላል። ደርበብ ሲል ነው ማወጣው። ግን አሁን ትንሽ ደርበብ ይበል እላችኋለሁ። ከለሩ ምናምኑ እንደሚያምር ነው ይዩት። ደስ የሚል ከለር ነው ያለው። ሳይቀላ ነጭም ሳይሆን በቃ በመጠኗ ማለት ነው። በመጠን የተሰራ ሳሎና ማለት ነው። እንግዲህ ሀሳባችሁ ደግሞ እናንተ ምን እንደምትሉ ደግሞ አያለው ማለት ነው። እዚህ ጋር ደግሞ ሩዝ አብሮ አዳጊ ያው ሩዜን እላዩ ላይ እንትን ዘይት ዘይቱን አድርጌበታለሁ። አሁን በቃ በትንሹ ከፍቼው ነበር አጠፋውና ሀራራ ውስጥ አረገዋለሁ ማለት ነው። ዘጋሁት ጋዙ ሀራራ ውስጥ አረገዋለሁ እንዳይበርድብኝ ማለት ነው። ሳሎናውን አልገለብጠውም፣ ሰዎቹ አምጪ ሲሉኝ ስለማሞቀው አልገለብጠውም፣ ቅባት ስላለው ስጋው ማለት ነው። ይሄ ግን እገለብጠዋለሁ እዚህ ጋር ሲቀመጥ፣ ምክንያቱም የድስት ላይ ሩዝ ቀቅላችሁ ሲቀመጥ ይቦካል። ስለዚህ ቀድማችሁ እንደበሰለ ቶሎ ብላችሁ ሀራራ ውስጥ መገልበጥ ነው፣ ካልበሉ ማለት ነው። አሁን ካልበሉ ማለት ነው። እና አሁን ሩዝ ውስጥ ሀራራችን ውስጥ እናደርገዋለን ማለት ነው ሩዙን። እሺ ቤተሰቦቼ እዚህ ጋር ደግሞ በእንቢያ አለኝ። በእንቢያ ጥቤዋለሁ፣ ከትበታለሁ ማለት ነው። ከሱቅ የመጣ ነው በነገራችን ላይ እንዲህ ነው በቃ የበሰለ እንትን ስለሆነ ትንሽ ቁጭ ካለ ይበቃዋል ማለት ነው። በእንቢያው ደግሞ በጣም ሲጨማለቅ ደግሞ ስለሚከፍት ደስ አይልም። እንደዚህ ሀባ የሆነ ነው የሚወጣው እላችኋለሁ። በእንቢያ ማለት አንዳንዴ ያስረሳኛል እንጃ። አሁን ሩዛችን ደግሞ እንገለብጠዋለን ማለት ነው። ቀንሸዋለሁ እሳቱ ቀስ ያለ ተክተክ ብዬ ማለት ነው። አዎ ሩዛችን ዛሬ በነገራችን ላይ ይሄ ነገር ሩዝ ይቆራርጣል። ሌላ ቃል ዛሬ እቤቴ እቃ እንዳለ ነው ያወጣሁት እላችኋለሁ። ለምን አትሉ? የገበቴን እቃ ማለት ነው። ውስጥ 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 እግረግሮ የገበቱን እቃ እንዳላወጣ ላጸዳ። ቤቴ እብድ ቤት ነው የሚመስለው። ውስጡ ይሄ ሙቀት አይደለም። አሁን ደግሞ የሆነ ይሄ ትንንሽ ነገር የሆነ የሆነ ነገር አለው። እነሱ ደግሞ ጠርጋችሁ ካላወጣችሁት በንጽህና እንትን ብላችሁ ካልጠበቃችሁት ያዋርደናል ማለት ነው። አዎ አሁን እሱን ለመጥረግ አዲስም ቤት አዲስም ማር ቤት ስለሆነ እቃ እንዳለ አውጥቼ መድኃኒት ነፍቼ ያለው ማታ አሁን እሱን አጸዳለሁ እላችኋለሁ። ቤቴ እብድ ቤት ነው የሚመስለው። ሽንት እንትን ቤቴ ማለት ነው ማር ቤቴ አዲሱ እቃ ስላችሁ ያው ብዙ እቃ አይደለም፣ ይሄ እዚህ የምጠቀምበት ነው እንጂ እቃው እዛ ናቸው ያሉት፣ እዛኛው መትበህ ነው ያሉት። እዚህ ግን እንትን የምጠቀምበት ማለት ነው። እንዲህ ብትን አድርጉት ሩዝ ስታወጡት፣ ብትን ያላለ ሩዝ እንኳን አረብም እኔም አልበላም። አዎ እንኳን አረቦች ማለት ነው። ብትን ያላለ ሩዝ እኔም አልበላም። ይሄ የተቆራረጠ ነው። የትንትን ያለ ሩዝ እኔም አልበላም። እንዲህ ብትን ሲል ነው እኔ ደስ የሚለኝ ሩዝ።
ማንወደው ነገር አንሰራም እና እንዲህ እናደርገውና በአንድ እጄ ይዤ እኮ ነው በነገራችን ላይ። አይ እድሌ። እና ሙሉ የቤቱ ብታዩት እቃውን ባሳያችሁ እሪ ነው የምትሉት። ስለዚህ የኔ ስለምታዝኑልኝ እናንተ ልትጨናነቁ አልፈልግም። አሁን ምሳውን ጨረስኩኝ። አሁን አጸደዋለሁ እላችኋለሁ። ያው ቤተሰቦች ሩዜን እዚህ ውስጥ ከትቼዋለሁ እላችኋለሁ። ሰዎቹን አምጪ ሲሉኝ ብድግ አድርጌ ነው የምወስደው። ሳሎኑ ግን አልገለብጠውም፣ ለምን ስለማሞቀው እላችኋለሁ። እንግዲህ የዛሬ ይሄን ይመስላል ሩዜን እላችኋለሁ። ወደ ሳሎናችን አይተነው ተመልሰን እንግዲህ እሸኛችኋለሁ በአክብሮት እላችኋለሁ ቤተሰቦች። እሱም እንዳይበርድብኝ ግጥም አድርጌ ከድናታለሁ። ይገባል እዚህ ውስጥ በአንድ እጅ ስለሆነ ነው። አይዟችሁ፣ ካልገባማ ይቀዘቅዛል ሩዙ ማለት ነው። ይገባል ግን በአንድ እጅ ስለሆነ አልቻልኩትም። አባባ እየጨፈሩ ነው። ዋይ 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 እያለ ነው። ዋይ ዋይ ዋይ። አይዋ ማሻአላ ተባረካላ፣ ማሻአላ ተባረካላ። ዋው ኬኩን አልያዘም። አልሐምዱሊላህ። ወይ ኤሌፎን አዲስ ኤሌፎን ያበላሸው አሁን ለብሼው እናንተ እንዳለ እውነት ኢትዮጵያ ዶሮ ሲሰሩ ማለት ነው ድግስ ቤት ከሆነ እንዳለ ይረጨባቸው የደም ሲንተከተክ ይኸው እንዲህ ተረጭቶብኛል። አዲስ እኮ ነው ገና አሁን የቀየርኩት። እውነት ትናንትና ተገዛልኝ ቴሌፎን። ምን ችግር አለ? እስቲ ድንቹ በስለዋል። እና ቤተሰብ ይሄን ይመስላል እላችኋለሁ። እንግዲህ ከወደዳችሁ share፣ like ያደርጋችሁ አበረታቱኝ። የኔ ቤተሰቦቼ ማለት ነው የምወዳችሁ። በሌላ ቪዲዮ እስከ ስንገናኝ ድረስ መልካም ቀን ይሁንላችሁ። Bye bye።